በተያያዘ ዜና የኮሮና ቫይረስ ሕክምና ለማካሄድ የተዘጋጀው የየካ ኮተቤ አጠቃላይ ሆስፒታል የሕክምና ባለሙያዎች ኮሮናን ለማከም ቅድመ ዝግጅቱ ቢያደርጉም ቫይረሱ ከገባ የተሟላ ሕክምና ለመስጠት የግብአት እጥረት እንዳለባቸው አስታውቀዋል። ሆስፒታሉ እስከ 300 ያህል ታካሚዎችን ማስተናገድ የሚችል ነው። መዲናው ሰይድ ዝርዝር አላት።
በአዲስ አበባ ከኮሮና ቫይረስ በሽታ ጋር ተያይዞ ስድስት የለይቶ ማቆያ ማዕከላት መቋቋማቸው ተገልጿል። የየካ ኮተቤ አጠቃላይ ሆስፒታል ከዚህ ቀደም የሚሰጠውን አገልግሎት አቋርጦ አሁን ላይ የኮሮና ቫይረስ የሕክምና መስጫ ተቋም ሆኗል። የሆስፒታሉ ስራ አስኪያጅ ዳዊት ኪዳኔ የኮሮና ቫይረስ እስካሁን በኢትዮጵያ ባይከሰትም የሕክምና አገልግሎት ለመስጠት ቅድመ ዝግጅት መደረጉን ተናግረዋል።
ችግሩ በዛ ልክ ቢሰፋ የገዘፈ ቢሆን እሱን ታሳቢ ያደረገ ስራዎች እየሰራ እንገኛለን። እስካሁን ግን አሁን የደረስንበት ደረጃ ያው በሆስፒታል ደረጃ ከልየታ ክፍሎቻችን ጀምሮ እስከ ጽኑ ሕክምና ማዕከል መስጫ፣ እንዲያም ሲል ደግሞ ተለይቶ የሚቆይበት ሕክምና መስጫ ክፍሎቹን አዘጋጅተን እንገኛለን ማለት ነው። እስካሁን እጃችን ላይ ለ30 የሚያክሉ ተገልጋዮችን አገልግሎት መስጠት የምንችልበት እድል ፈጥረን እንገኛለን።
ለኮሮና ቫይረስ አገልግሎት እንዲሰጡ 100 የሚደርሱ የሕክምና ባለሙያዎች በየካ ኮተቤ አጠቃላይ ሆስፒታል ይገኛሉ። ባለሙያዎቹ በፈረቃ 24 ሰዓት አገልግሎት እንደሚሰጡ የሆስፒታሉ ስራ አስኪያጅ ይናገራሉ። እንደ አቶ ዳዊት ገለጻ ከሆነ መንግስት ለባለሙያዎቹ የሚያስፈልጉ ግብዓቶችን አላሟላም።
ያው ከጠየቅነው አንጻር የተመለሱ ጥያቄዎች አሉ፣ ግን ደግሞ አሁን ያልተመለሱ ከምንፈልገው ቅድም ካልኳቸው የኮሮና እና ኮሮና ቫይረስ ሕክምና ከመስጠት አንጻር መሟላት ያለባቸው ከመንግስት የምንፈልገው ነገር ከመንግስት ጉዳይ ትኩረት ሰጥቶት ከዚህ በላይ በትኩረት ስራዎችን እንዲሰሩ እንፈልጋለን። ይህ ጉዳይ ከዚህ በላይ የትኩረት ጉዳይ ስለማይኖረን ከጤና አንጻር ነው እያወራ ያለው። እስካሁን ስራዎች አልተሰሩም ወይ? የተጀመሩ ስራዎች አሉ፣ እየተሰሩ ያሉ ስራዎች አሉ። በጣም ከዛም በላይ እንዲፈጥኑ እንፈልጋለን።
የኮሮና ቫይረስ ሕክምና ለመስጠት መንግስት ኃላፊነት የሰጣቸው የሕክምና ባለሙያዎች አገልግሎቱን ለመስጠት ዝግጁ መሆናቸውን ነግረውናል።
ስልጠና ሙሉ ለሙሉ ሰልጥነናል። መደረግ ያለብንን or እንደዚህ አይነት ነገር ቢያጋጥም እንዴት manage እንደምናደርግ ሰልጥነናል።
አስፈላጊ የሚባለው ነገር ወስደናል። Almost ያው እኔ ዝግጁ ነኝ በበኩሌ። እንደኛ ክፍል እንደ ላቦራቶሪ ያው አብዛኛው ስራ EPHI ስለሚሰራ እዚህ የሚሰራውን ስራ ግን እኛ በበቂነት ተዘጋጅተናል፣ እንደ ላቦራቶሪ ማለት ነው። እኔም እንደ ባለሙያ የሚያስፈልገውን ስልጠና ወስጃለሁ። ቢመጣ እንደ ራሴ ዝግጁ ነኝ።
ባለሙያዎቹ እንዳሉት ከሆነ ቫይረሱን ለመከላከል መንግስት ያሟላቸው ግብአቶች ቢኖሩም በቂ አይደሉም።
መሳሪያ ያስፈልጋል። ነገር ግን case ኡ ሲፈጠር ነው፣ በዋናነት case ኡ ሲመጣ ነው ብዙ መሳሪያዎች ክፍተቱ እየታየ ሊሟላ የሚችሉት። ግን አሁን ላይ ባለ በተወሰነ መልኩ፣ ሙሉ በሙሉ አይደለም፣ ግን በተወሰነ መልኩ የተወሰኑ መሳሪያዎች አሉ አሁን እንደ መነሻ ሊሆኑ የሚችሉ።
ህብረተሰቡ ትኩሳት፣ የመተንፈሻ ችግር፣ የትንፋሽ መቆራረጥና ሳል የታየበት ግለሰብ ሲያዩ የኮሮና ቫይረስ ኮቪድ-19 ሊሆን ስለሚችል 8335 ላይ ደውለው እንዲያሳውቁ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ጥሪ አቅርበዋል።